የአኩፋዳ ማህበረሰብ፣ የአኩፋዳ ባለአክሲዮኖች እንኳን ለሶስተኛው የባለአክሲዮኖች መደበኛና አስቸኳይ ጠቅላላ ጉባኤ አደረሳችሁ ማለት እፈልጋለሁ።
ውድ የአኩፋዳ ማይክሮፋይናንስ ባለአክሲዮኖች፣ እንኳን ለሶስተኛው ጠቅላላ ጉባኤ በሰላም አደረሳችሁ።
እንግዲህ አኩፋዳ ማይክሮፋይናንስ ተቋም በ corporate ደረጃ ትልቅ ስትራቴጂ ይዞ ነው የተነሳው።
የአኩፋዳ ስትራቴጂያዊ ትኩረት አቅጣጫዎቻችን በዋነኝነት ስንመለከት ሶስት መሰረታዊ ነገሮች ላይ ትኩረት ያደርጋል። አንደኛ መደበኛ ስራችን የኦፕሬሽን ስራችን ቀልጣፋና ውጤታማ እንዲሆን ወይም እድገትን መሰረት ያደረገ እንዲሆን ታሳቢ ያደርጋል። ሁለተኛው ደግሞ ከካፒታል ማሳደግ ጋር ተያይዞ ደግሞ የተቋማዊ ካፒታላችንን ማሳደግ ላይ፣ የአክሲዮን መጠናችን ወይም የ capital base ኡን strong ማድረግ ላይ ትኩረት አድርጎ እየሰራ ወይም ለመስራት አንድ ትኩረት አቅጣጫ ነው። ሶስተኛው ደግሞ ተቋማዊ አቅማችንን ማጠናከር ላይ፣ በተለይ የሰው ኃይሉ፣ አደረጃጀቱ የመሰሉት ላይ ሶስት መሰረታዊ ጉዳዮች ላይ ትኩረት አድርጎ የስትራቴጂ እይታችን concentrate ያደርጋል ማለት ነው።
የ3 ዓመት ግልጽ የሆነ የ3 ዓመት strategic እቅድ ቀርጾ እየሰራ ነው። ይሄ በ management ተነሳሽነት በአማካሪ ድርጅት ተሰርቶ ዛሬ የት ነን፣ የሚቀጥለው 3 ዓመት ላይ የት እንደርሳለን የሚል clear የሆነ strategic እቅድ ነድፎ እሱን ለማሳካት እየሰራ ነው። ሁለተኛ ይህንን strategic እቅድ መሸከም የሚችል ደግሞ መዋቅር ገንብቷል። አኩፋዳ ከላይ ከቦርድ ጀምሮ የተጠናከረ መዋቅር ቦርድ፣ የዳይሬክተሮች ቦርድ አለ። የዳይሬክተሮች ቦርድ በተለያዩ ኮሚቴዎች ራሱን በማዋቀር ታች የ management ኡን የሚያግዙ ኮሚቴዎች አሉ። ሁለተኛ management ኡ ደግሞ strategic እቅዱ በጣም ambitious ነው፣ በጣም ትልቅ ነው። ያንን ትልቅ strategic እቅድ የሚሸከም ደግሞ ትልቅ መዋቅር ያስፈልጋል። ስለዚህ መዋቅሩም ከተለመደው የአቻ ተቋማት መዋቅር ለየት በማድረግ የራሱ የሆኑ ምክትል ስራ አስፈጻሚዎችን፣ በዋና ስራ አስፈጻሚ የሚመራ ምክትል ስራ አስፈጻሚዎችን በመመደብ በየደረጃው የክፍል ኃላፊዎችን እስከ ታች እስከ ቅርንጫፍ ድረስ ሊያሰራ የሚችል መዋቅር በመዘርጋት እየሰራ መሆኑ አንዱ አገልግሎታችን ነው።
ሌላው ከተቋማዊ አቅም ግንባታ ጋር ተያይዞ ትኩረት ሰጥተን እየሰራ ያለ ነው። አንዱ የተቋሙን ዋና ቢሮ የመገንባት ፕሮጀክት ነው። ይህም ፕሮጀክት እውን ለማድረግ እንግዲህ ሰፊ ርብርብ ተደርጓል።
እምነቱን ያሳያል አጋሩ ለሆነ።
አሻግሮ ተመልካች።
የድል ፋና ወጊ።
አኩፋዳ ማይክሮፋይናንስ ይዞ የተነሳው ራዕይ ራዕዩ ራሱ አንድ ልዩ የሚያደርገው ነው። በ3 ዓመት ጊዜ ውስጥ ካሉት ኢትዮጵያ ውስጥ ካሉ አቻ ማይክሮፋይናንስ ተቋማት መሪና ተመራጭ ይሆናል ብሎ መነሳቱ አንዱ ልዩ የሚያደርገው ነው። ሁለተኛው በጣም በርካታ የማህበረሰብ ክፍሎችን እደርሳለሁ ብሎ ነው ያሰበው። እንግዲህ እንደምናውቀው በፋይናንስ ዘርፉ የፋይናንስ ዘርፍ ተጠቃሚዎች በኢትዮጵያ በጣም ዝቅተኛ ነው ቁጥሩ። የፋይናንስ ተቋማትም በህዝቡ ልክ አይደሉም ያሉት። ስለዚህ አኩፋዳ በርካታ የማህበረሰብን ክፍልን ደርሶ የፋይናንስ ተጠቃሚነትን አረጋግጣለሁ ነው። ስለዚህ አንዱ በ2 ዓመት ጊዜ ውስጥ ከ85 ሺህ በላይ ደንበኞችን ማፍራት ችለናል። ከዛ በተጨማሪ ልዩ የሚያደርገው እንግዲህ አኩፋዳ ሲነሳ የራሱ የሆነ እሴቶችን ቀርጾ ነው ወይም ደግሞ ይዞ ነው የተነሳው። ከእሴቶቹ አንዱ ፈጣሪን መፍራት ወይም እግዚአብሔርን መፍራት ነው። ስለዚህ ሰራተኞቹም፣ ማኔጅመንቱም፣ ደንበኞቹም፣ ባለአክሲዮኖችም ይሄንን እሴት መሰረት አድርገው እንዲንቀሳቀሱ ነው አኩፋዳ የሚፈልገውና በጽኑ እሴት ላይ የተመሰረተ ተቋም መሆኑ አንዱ ልዩ የሚያደርገው ነው።
ማይክሮ ፋይናንሱ ትልቅ ራዕይ ይዞ የተነሳ ማይክሮ ፋይናንስ ነው። ዲጂታል ቴክኖሎጂን በመጠቀም ወይም እንደ አጠቃላይ ቴክኖሎጂን በመጠቀም የተሻለ service ን ለደንበኞቹ መስጠት አንደኛው የማይክሮ ፋይናንሱ ስትራቴጂ ነው።
ማይክሮ ፋይናንስን ለየት የሚያደርገው አኩፋዳ የዚህ digital platform ኣችን መኖሩ ነው። ተያይዞ የሞባይል app እና የ USSD access ም አልቋል።
የዲጂታል ስራዎች፣ ዲጂታል የሚባለው ነገር በራሱ ስራን ማሳለጥ ነው። ስራን paperless ማድረግ ነው። ደንበኞቻችንን አሁን ላይ paperless እያደረግናቸው ነው። የ back office ስራዎቻችን በሙሉ paperless እየሆኑ ነው። የ shareholder ኦቻችንን data የምንይዝበት system paperless ሆኗል። Shareholder ኦቻችንን በ system ነው የምናስተናግዳቸው። ሰራተኞቻችንን ቅጥር የምንፈጽመው የሰራተኞቻችንን data የምንይዘው በ system ነው። ግዢ የምንፈጽመው በ system ነው። Issue ዎቻችንን A to Z track የምናደርገው በ system ነው። እንደዚሁም ሌሎች የጀርባ ስራዎቻችንን በ system ነው እየሰራ። ያ ማለት ለደንበኞቻችን convenience ን እየፈጠርን ነው። ለአኩፋዳም ደግሞ እንደዚሁ digitization ን ወደ መሬት እያወረድን ነው ማለት ነው። ስራዎቻችንን paperless እያደረግን ነው። Which will give us efficiency ማለት ነው። Overall የሆነ efficiency እየሰጠን ነው የሚገኘው ማለት ነው።
አኩፋዳ አሁን ባለበት ቁመና ይዞ ከተነሳው ራዕይና ዓላማ አንጻር እንግዲህ እሱ ላይ ለመድረስ በያዝነው 2 ዓመት ጉዞ ውስጥ እዛ ላይ ለመድረስ የሚያስችለንን በርካታ ተግባራትን አከናውነናል። ስለዚህ አኩፋዳ አሁን ባለበት ቁመና ይዞ ከተነሳው ራዕይና ዓላማ አንጻር በመልካም ደረጃ ላይ እንደሚገኝ መናገር እንችላለን። እንደው ለአብነት ለመጥቀስ ከተመሰረተ በ2 ዓመት ጊዜ ውስጥ ከ1.6 ቢሊዮን ብር በላይ ቁጠባ ከተለያዩ የማህበረሰብ ክፍሎች ሰብስቧል። ወደ 1.6 የሚጠጋ ቢሊዮን ብር የሚጠጋ ገንዘብ ለተለያዩ የማህበረሰብ ክፍሎች ብድር ሰጥቷል። ከ85 ሺህ በላይ ደንበኞች አሉት፣ የቁጠባ ደንበኞች አሉት። የቅርንጫፍ አድማሱን ወደ 42 አድርሷል። በበርካታ የሀገራችን ክፍል ተደራሽ ሆኗል። በርካታ ማህበረሰብ አኩፋዳን አውቆ አኩፋዳን እየጠቀመና እየተጠቀመ ያለበት ሁኔታ ነው ያለው።
ተያይዞ የአቅም ከማሳደግ አንጻር የውስጥ አሰራር እንዲሁም አደረጃጀትን ከማጠንከር አንጻር በዋነኝነት የተሰራው የ core banking ልማት የማበልጸግና እንዲሁም ተያይዞ የ digital platform ኦችን መዘርጋት ነው።
ይህ ፕሮጀክት 43 ቅርንጫፎችን ኦንላይን ያደረገ ፕሮጀክት ነው። ይሄ ፕሮጀክት አሁን 43 ቅርንጫፎቻችን በዚህ ፕሮጀክት ምክንያት ኦንላይን ሆነው central የሆነ data እየተጠቀሙ transaction process ያደርጋሉ።
የ core banking ትግበራ almost 100% ሊባል በሚችል ደረጃ አልቋል። አሁን ላይ የቀረን የብሔራዊ ባንክና ተያያዥ ተቋማት system ኡ እንዲገመግሙትና go ahead እንዲሉ የማድረግ ስራ ብቻ የቀረው። ስለዚህ የ data clearing ኡ፣ ቢሮዎችን ማደራጀት፣ ሰው የማሰልጠን፣ system ኡን on የማድረግ ስራ 100% አልቋል።
የ digital landscape ኡ በጣም ሰፊ ነው። ከብዙ ሌሎች ተቋማት ጋር ትስስር ማድረግ ይጠበቅብናል። ለምሳሌ national የሆኑ transaction ኦችን እንደ ልብ መፈጸም እንድንችል ደንበኞቻችን ካላቸው ሂሳብ፣ እኛ ጋር ካላቸው ሂሳብ ወደ ሌሎች ተቋማት ወዳላቸው ሂሳቦች transact ማድረግ ቢፈልጉ፣ ከሌሎች ተቋማት ሂሳቦቻቸው ወደ እኛ ተቋም ሂሳብ ማምጣት ቢፈልጉ፣ እንደዚሁም የተለያዩ value added service ኦችን መግዛት ቢፈልጉ ወይም ለራሳቸው መጠቀም ቢፈልጉ፣ ይሄ ሁላ ምንድነው ማለት ነው? እኛ በራሳችን ራሳችን ፈጥረን የምንሰራው አይደለም፣ ትስስር በመፍጠር የምንሰራው ነው። ከሌሎች third party ዎች ጋር፣ ከሌሎች አቅራቢዎች ጋር፣ ከሌሎች service provider ኦች ጋር በመተሳሰር የምንሰራው ስራ ነው። ያኔ ነው digitization ኑ እየሰፋ እየሰፋ የሚመጣው። አሁን እኛ የሰራነው basic የሆነው ground የሆነውን foundation ኑ አለ፣ foundation ኑ ተቀምጧል። ከዚህ በኋላ የሚጠብቀን ይሄንን foundation ወደ ተለያዩ ቦታ ብትን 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 እያደረግን ከተለያዩ ተቋማት ጋር ትስስር እየፈጠርን ለደንበኞቻችን የበለጠ ተደራሽነትን ማምጣት ነው ማለት ነው።
አኩፋዳ ከተቋቋመ ወዲህ ከተለያዩ አቻ ተቋማት ወይም ደግሞ የተለያዩ ድርጅቶች ጋር፣ ተቋማት ጋር partnership በመፈጸም ወይም በመፍጠር ትልቅ ስራዎችን እየሰራ ነው።
የፋይናንስ ኢንዱስትሪ ሰፊ የ partnership ስራዎችን ይፈልጋል።
ከአሃዱ ባንክ ጋር ትልቅ partnership በመፍጠር ከአሃዱ ባንክ ጋር የመረዳዳት ስራዎችን እየሰራን ነው።
አሃዱ ባንክ ከብዙዎች የሚሰበስበውን ሀብት ለብዙዎች ያሰራጫል። አሃዱ ባንክ ተደራሽ በማይሆንባቸው አካባቢዎች መሰል ተቋሞች ጋር አብሮ ይሰራል። ከዚህም ውስጥ አኩፋዳ ማይክሮፋይናንስ በዋናነት እና ተለቅ ባለ ደረጃ ያለን ግንኙነት ነው፣ partnership ነው ማለት ነው። ስለዚህ ግንኙነታችን almost የአንድ ሳንቲም ሁለት ገጽታ ብለን ማለት የምንችለው ነው። ምክንያቱም እኛም አኩፋዳም ተመሳሳይ ዓላማ ይዘን የተነሳ ነው። ስለዚህ የገንዘብ ስርጭቱን አሃዱ ባንክ ተደራሽ በሚሆንባቸው አካባቢዎች በራሱ ያሰራጫል። ከዛም በተጨማሪ ደግሞ አኩፋዳን የመሰለ ተቋም ጋር፣ በሀሳብም አብሮት ከሚጋራ ተቋም ጋር፣ በመርህም ደረጃ አብሮት ከሚሰራ ተቋም ጋር ደግሞ ጥሩ strategic partner በመሆን የተለያዩ አገልግሎቶችን አብረን እንሰጣለን ማለት ነው። አሃዱ ባንክና አኩፋዳ ባላቸው ግንኙነት የገጠር አካባቢ የሚኖሩ ህብረተሰቦቻችን እንዲሁም ደግሞ በጥቃቅን አነስተኛ የስራ ዘርፎች ላይ ተሰማርተው የሚሰሩ ተቋሞች በቀላሉ የፋይናንስ ድጋፍ እንዲያገኙ አድርገናል። Which means አብረን በመስራታችን ስልጠናዎችን መስጠት ችለናል። አብረን በመስራታችን እነዚህ ተቋሞች የስራ ማስኬጃ እጥረቶቻቸውን እንዲቀርፉ አድርገናል።
ሌሎች መንግስታዊና መንግስታዊ ካልሆኑ ዓለም አቀፍ ድርጅቶች ጋር partnership በመፍጠር ወይም ደግሞ የ memorandum of understanding በመፈራረም ትልልቅ ስራዎችን እየሰራን ነው።
እኛ ከመንግስታዊ ተቋማት፣ መንግስታዊ ተቋም ካልሆኑ ዓለም አቀፍና የሀገር ውስጥ NGO ዎችም ሌሎች የማህበረሰብ ድርጅቶች ጋር ሰፊ ተቀራርበን በ partnership እየሰራ ነው። ሰፊ ትኩረት አድርገን እየሰሩ ከኛ እየሰሩ ተቋማት መካከል ሁለቱን እንኳን ብናይ international ተቋሞች SNV የሚባል የኔዘርላንድ ድርጅት አለ። እንዲሁም የአሜሪካ ዩኤስኤድ የሚባል የአሜሪካ ድርጅት ጋር የግብርና ብድር ላይ እንዲሁም የ energy ብድሮች ላይ በሰፊ እየሰራ ነው እንገኛለን። በተጨማሪ ደግሞ የስደተኞች ላይ ትኩረት አድርጎ የሚሰጥ ወይም እነሱን capacitate ለማድረግ እየሰራ ያለ ኢንኮሞኮ የሚባል ድርጅት አለ። ከእነሱ ጋር ከ40 ሚሊዮን ብር በላይ loan refund አቅርቦልን ብዙ ማህበረሰቦችን እየደገፍን እንገኛለን።
መንግስታዊ ከሆኑ ተቋማት ጋርም እንደዚሁ በተለይ ከግብርና ሚኒስቴር እና ከአማራ ግብርና ቢሮ ጋር እንደዚሁ MOU ተፈራርመን እታች አርሶ አደሩ ጋር የሚደርስ የብድር አገልግሎት፣ የቁጠባ አገልግሎት ስራ ለመስራት አስበን እየተንቀሳቀስን ነው። ሌላው core banking ነው። እሱም የቴክኖሎጂ አገልግሎቱን ውጤታማ ለማድረግ ከዓለም አቀፍ ድርጅቶች ጋር agreement በመፍጠር የ core banking አገልግሎቱን እየፈጸመ ያለበት ሁኔታ ነው ያለውና ከዚህ አንጻር አኩፋዳ ባሰበው ልክ ስራውን እየሰራ ነው ማለት እንችላለን።
ይህንን የ core banking አቅራቢ ለመምረጥ ጨረታ ገብተን ነው ስራ የጀመርነው። በጨረታው መሰረት evaluate ተደርጓል። የ evaluation እንግዲህ የሚያሳየው ይሄ core banking አቅራቢ ከ850 በላይ ተመሳሳይ ወይም የእኛ አይነት ባህሪ ያላቸው ደንበኞችን ያስተናገደ ድርጅት ነው። የሚገኘው ናይጄሪያ ነው። ትልቅ አቅራቢ ነው። አቅማቸው እንግዲህ ወይም ደግሞ የሰጡን system በ solution መለኪያ ወይም CMMI የሚባል የ solution ኦችን ደረጃ መለኪያ ወይም solution ኦቹ አቅማቸውን capability maturity ያቸውን መለኪያ ስታንዳርድ አለ። በዛ standard level ኡ 4 የደረሰ፣ ያ ማለት ከፍ ያለ ደረጃ ላይ ያለ አቅራቢ ነው። እንግዲህ ይሄ አቅራቢ የመጀመሪያው ነው ኢትዮጵያ ውስጥ እኛ ጋር ስራ ሲሰራ። በራስ ግን እኛ ጋር ከመጣ በኋላ ጥሩ አድርጎ deliver አድርጓል። የሚፈለገውን ነገር በሚፈለገው ጊዜ አምጥቷል ብለን ነው የምናስበው። ይህ ማይክሮ ፋይናንስ ጠንካራ ማይክሮ ፋይናንስ ነው። ስራ ሲጀምር core banking ከመጀመሩ በፊት ወይም ይሄን ቴክኖሎጂ ወደ መሬት ከማውረዱ በፊት Around 50 ሺህ ደንበኞችን ያለ system ሲያስተናግድ የነበረ ማይክሮ ፋይናንስ ነው። ስለዚህ የእነዚህ ደንበኞች data organize ሆኖ ተቋሙ ላይ መገኘት አለበት፣ ወደ system ለመምጣት ማለት ነው። ይሄም ብቻ አይደለም። እንግዲህ አንድ system ስንል ከ system ነቱ ባሻገር የሚቀመጥበት platform ይፈልጋል፣ የሚቀመጥበት ሌላ environment ይፈልጋል፣ infrastructure ይፈልጋል። ያንን infrastructure ማዘጋጀት ይፈልጋል። So core banking ስንል እንደው ከላይ system ኡ ብቻ ስለምናየው እንጂ ከስር underlying foundation ኖች ያስፈልጉታል። የሰው ኃይል አንደኛው foundation ነው። በዚህ በኩል ደግሞ core banking የሚቀመጥበትን system፣ የተዘጋጀ system ማምጣት ወይም ያንን system ወደ መሬት ማውረድ ሁለተኛው ነገር ነው። ስለዚህ እነዚህ ነገሮችን ጭምር ነው አብረን የሰራነው።
እምነቱን ያሳያል አጋሩ ለሆነ።
በአክሲዮን ሽያጭም ወይም ደግሞ በካፒታል ደረጃ እስከ ባለፈው አመት ወይም ደግሞ እስከ የ2016 በኢትዮጵያን አቆጣጠር መጨረሻ ላይ ከ131 ሚሊዮን ብር በላይ የተከፈለ ካፒታል ደርሷል።
አክሲዮን ሽያጫችንን በስፋት እያንቀሳቀስን እየሸጥን እንገኛለን።
እምነቱን ያሳያል አጋሩ ለሆነ።
አኩፋዳ እዚህ ደረጃ ላይ እንዲደርስ፣ ይሄን ውጤት እንዲያመጣ ከፍተኛ አስተዋጽኦ የተወጡ አካላት አሉ። ደግሞ ምስጋና ከሚቸራቸው አካላት አንዱና ዋናው የኢትዮጵያ ብሔራዊ ባንክ ነው። የኢትዮጵያ ብሔራዊ ባንክ ስልጠና ለቦርድ አመራር አካላትና ለማኔጅመንቱም ስልጠና ከመስጠት ጀምሮ በተለያየ መንገድ ድጋፍ አድርጎልናል። ለምንጠይቀው ጥያቄ ሁሉ ቀና ምላሽ በመስጠት፣ የ directive ኦቹን በማሳየት፣ በማስረዳት፣ አካሄዳችን እንዲስተካከል፣ ፋይናንስ ተቋማችን ጤናማ ሆኖ እንዲቀጥል ከማድረግ ግብረ መልስ ከመስጠት፣ ምክረ ሀሳብ ከመስጠት ጀምሮ ሁሉም ከብሔራዊ ባንክ የማይክሮ ፋይናንስ ሱፐርቪዥን ዳይሬክቶሬት ዳይሬክተር ጀምሮ ሁሉም ሰራተኞች፣ ሁሉም አካላት ከፍተኛ ድጋፍ አድርገውልናል እና ለኢትዮጵያ ብሔራዊ ባንክ ከፍተኛ ምስጋና ማቅረብ እፈልጋለሁ።
ደንበኞቻችን፣ የተቋሙ ኩባንያ እና ታታሪ ሰራተኞቻችን እንዲሁም ከሁሉ በላይ ደግሞ የተቋሙ ባለ አክሲዮኖች ለነበራቸው ድጋፍ ከፍ ያለ ምስጋና ማቅረብ እፈልጋለሁ።
አሃዱ ባንክ ለአኩፋዳ ውጤታማነት ከፍተኛ አስተዋጽኦ አድርጎልናል። ገንዘብ በመመደብ አኩፋዳ ውጤታማ እንዲሆን ብድር በመስጠት፣ አኩፋዳ ላይ ገንዘቡን በማስቀመጥ፣ በአኩፋዳ በኩል የአሃዱ ባንክ ገንዘብ ለተበዳሪዎች እንዲሰራጭ ከፍተኛ አስተዋጽኦ አድርጓል። ሌላው አሃዱ ባንክ ለአኩፋዳ management ላደረጋችሁት፣ ያው ባለሙያዎቹ የአኩፋዳ ባንክ ባለሙያዎች ከላይ ከአመራሩ ከቦርድ አመራሩ ጀምሮ እስከ ታች ሰራተኛ ድረስ በምንጠይቃችሁ ሁሉ ላደረጋችሁልን የማማከር አገልግሎት ምስጋናዬን ማቅረብ እፈልጋለሁ። የተለያዩ ድጋፍ ለሚያደርጉልን የመንግስት አካላት፣ በተለይ የደብረ ብርሃን ከተማ አስተዳደር ከፍተኛ ድጋፍ እያደረገልን ነው። ለህንፃ መገንቢያ የሚሆን ሰፊ ቦታ ሰጥቶናል። ለዚህም ምስጋናችን ላቅ ያለ ነው። እንግዲህ አኩፋዳ እዚህ ደረጃ ላይ እንዲደርስ ሌት ከቀን ጊዜያቸውን ሰውተው አኩፋዳ ውጤታማ እንዲሆን ላበረከቱ የተቋሙ የቦርድ አመራር አባላት ምንም ጊዜ ሳይገድባቸው በማንኛውም ሰዓት በየ15 ቀኑ በየወሩ እየተሰበሰቡ አኩፋዳ ውጤታማ እንዲሆን ላደረጉ የአኩፋዳ የቦርድ አመራር አባላት፣ ለአኩፋዳ management አባላት እንዲሁም በየደረጃው ላሉ ለአኩፋዳ ሰራተኞች፣ ያው ውጤቱ የሚመጣው ወርዶ ወርዶ በሰራተኛው በ management ኡ ስለሆነ ሰራተኛው፣ management ኡ፣ የቦርድ አመራሩ ላደረጉት አስተዋጽኦ ላደረጉት ድጋፍ ከፍተኛ ምስጋናዬን አቀርባለሁ። ሌሎችም ያልጠቀስኳቸው የአኩፋዳ አሳቢዎች ሁሉ ምስጋናችንን እያቀረብን እንግዲህ አኩፋዳ ማይክሮ ፋይናንስ ተቋም ባስቀመጥነው 3 ዓመት ውስጥ ያሰበውን እቅድ አሳክቶ፣ ራዕዩን አሳክቶ፣ ውጤታማ ስራ ሰርቶ አገር ውስጥ ካሉ አቻ የማይክሮ ፋይናንስ ወይም ደግሞ የፋይናንስ ተቋማት መሪና ተመራጭ እንዲሆን ሁሉም አካል ርብርብ እንዲያደርግ።
አኩፋዳ ማይክሮ ፋይናንስ እጅግ በጣም የተሻለ ሆኖ በ financial ኢንዱስትሪው ላይ ለውጥ የሚያመጣ ተቋም ሆኖ እንዲቀጥል ከፍ ያለ ምኞቴ ነው። በድጋሚ እንኳን በደህና መጣችሁ። መጪው ዘመን የተሻለ ይሁንልን። አመሰግናለሁ።